ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እውነትንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን ዜና ይዘን ተገኝተናል። እርሶም ቪዲዮውን like፣ ቻናሉን subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። አርዕስቶቹን እናስቀድማለን። ስለ አሃዱ ባንክ ያልተሰማ መረጃ እነግራችኋለን። 2979 የብሬን ጥይት ተያዘ። የቀድሞ የጃፓን ጠቅላይ ሚኒስትር ሕይወታቸው አለፈ። የሚሉት አርዕስቶቹ ናቸው። አብራችሁን ቆዩ። ምክር ቤቱ የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣውን ረቂቅ አዋጅ አጸደቀ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ትላንት ከሰዓት ባካሄደው 16ኛ መደበኛ ስብሰባው የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣውን ረቂቅ አዋጅ አጽድቋል። የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አጸገነት መንግስቱ ረቂቅ አዋጁን አስመልክቶ የውሳኔ ሀሳቡን ለምክር ቤቱ አቅርበዋል። በቀረበው የውሳኔ ሀሳብ ተሻሽሎ የቀረበው ረቂቅ አዋጅ ብሔራዊ መረጃና ደህንነት አገልግሎት ተልዕኮውን በብቃት ለመወጣት የሚያስችለው ተጨማሪ ስልጠናና ትግበራ እንዲኖረው የሚያደርግ መሆኑ ተብራርቷል። ከቃላትና ሕግጋት ብያኔ ጨምሮ በርካታ የአዋጁ አንቀጾች መሻሻላቸውንና አዳዲስ ሀሳቦች መካተታቸውም ተገልጿል። የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣው ረቂቅ አዋጅ ቁጥር 1276 2014 አድርጎ በአንድ ድምጽ ታቅቦ በአብላጫ ድምጽ ጸድቋል። በተጨማሪም ምክር ቤቱ የአፍሪካ ካሪቢያን ፓሲፊክ ሀገራት ድርጅት የተቋቋመበትን የጆርጅ ታውን ስምምነት ረቂቅ አዋጅ ላይ ተወያይቷል። በውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ኖጎ ሪፖርትና የውሳኔ ሀሳብ ቀርቦ የአፍሪካ ካሪቢያናን ፓሲፊክ ሀገራት ድርጅት የተቋቋመበትን የተሻሻለው የጆርጅ ታውን ስምምነት ረቂቅ አዋጅ ቁጥር 1277/2014 ሆኖ በምክር ቤቱ በሙሉ ድምጽ መጽደቁን ከምክር ቤቱ የተገኘው መረጃ ያመላክታል። ወደ ሌላኛው መረጃችን ስናልፍ አሃዱ ባንክ ከሚከፍተው የቅርንጫፍ ብዛት ልክ ወላጅ አልባ ህጻናትን አሳድጋለሁ ብሏል። ባንኩ በአመት ከሚያቀርበው ብድር ውስጥም 15 ከመቶውን ለስራ ፈጣሪዎች አበድራለሁም ብሏል። ከ2012 ዓ.ም ጀምሮ በመደራጀት ላይ የቆየው አሃዱ ባንክ በመጪው ሐምሌ 9 አገልግሎት መስጠት እንደሚጀምር አስታውቋል። 10 ሺህ ከሚደርሱ ባለአክሲዮኖች በ564 ሚሊዮን ብር የተከፈለ ካፒታልና 702 ሚሊዮን ብር የተፈረመ ካፒታል የተዋቀረ መሆኑን ነው የባንኩ ፕሬዝዳንት እሼቱ ፋንተ የተናገሩት። ባንኩ ይዤ የመጣው ካላቸው አዳዲስ አሰራሮች ውስጥም በአመት ከሚያቀርበው የብድር አገልግሎት 15% የሚሆነውን ለተመረጡ የስራ ፈጣሪዎችና አነስተኛ ኢንተርፕራይዞች አበድራለሁ ማለቱ ነው። የባንኩ ፕሬዝዳንት እንደተናገሩት ያለውን የብድር አቅርቦት ለማመጣጠን እንደሚሰሩ አስታውቋል። የባንኩ ቦርድ ሰብሳቢ አቶ አንተነህ ሰብስቤ በበኩላቸው ባንኩ ከሚከፍታቸው ቅርንጫፎች ልክ ወላጅ አልባ የሆኑ ህጻናትን እንደሚያሳድግም ብስራት ሬዲዮ ሰምተዋል። ባንኮች አለባቸው ከተባለው የተዛባ የገጠርና የከተማ ባንኮች ቅርንጫፎች ስርጭት ጋርም ባንኩ በገጠሩ የኢትዮጵያ ክፍልም ደራሽ ለመሆን እንደሚሰራ ገልጸዋል። በሰራተኛ የታገዘ አገልግሎት በተጓዳኝም ደንበኞች በስራቸው ከወረቀት ነጻ የሆኑ ዲጂታል አገልግሎት የሚያገኙበትን አሰራር ይዞ መምጣቱንም የባንኩ ቦርድ ሰብሳቢ አቶ አንተነህ ሰብስቤ ተናግረዋል። በገጠር ለሚገኘው ሰፊ ማህበረሰብም ብዛት ያላቸው ወኪሎችም ይዞ በተለያዩ የዲጂታል አማራጮች ተደራሽ ለመሆን ወደ ገበያው እንደሚገባ አስታውቋል። ባንኩ ሰኔ 30 ቀን 2014 ዓ.ም በማሪዮት ሆቴል በሰጠው መግለጫ በኢትዮጵያ የባንክ አገልግሎት ተደራሽነት ውስንነት እንዲሁም በአገልግሎት አሰጣጥና ቴክኖሎጂ አጠቃቀም ላይ ክፍተት መኖሩን አውስተዋል። ከዚህ አንጻርም የተሻለ የባንክ አደረጃጀት ይዞ ወደ ገበያ እንደሚገባም አሳውቋል። በባንኮች ካለው አጠቃላይ ተቀማጭ ገንዘብ ውስጥ 50% እንዲሁም ለተበዳሪዎች ከተሰራጨ የብድር ክምችት 3/4 የሚሆን በአዲስ አበባና አካባቢው ካሉ አስቀማጭና ደንበኛ የሚገኝ እንደሆን ባንኩ በመግለጫው አንስቷል። አሃዱ ባንክ ይህንን ክፍተት ለመሙላት በገጠር ባለው ማህበረሰብ አገልግሎቱን ተደራሽ ለማድረግ እንደሚሰራ ገልጿል። ከዚህ ጋር በተያያዘ ባንኩ ወደ ስራ ከሚገባበት ዕለት ዋዜማ ባሉት ቀናት የተለያዩ መሰናዶች እንዳሉት ከዚህ መካከል የደም ልገሳ አንደኛ ሲሆን ለተስፋ ካንሰር ህሙማን መርጃ፣ ለጌርጌሶናን የአእምሮ ህሙማን መርጃ እንዲሁም ስለ እናት የበጎ አድራጎት ድርጅት የተለያዩ ስጦታና ድጋፎችን እንደሚያደርጉ አስታውቋል። ለቅዱስ ላሊበላ ገዳም እድሳት ስራም ድጋፍ እንደሚያደርግ ተጠቅሷል። ባንኩ የንግድ ምልክቱን ወይንም ብራንዱን በአዲስ መልክ እየሰራ ሲሆን ምልክቱንም ይፋ አድርጓል። ወደ ቀጣይ መረጃችን ስናመራ 2976 የብሬን ጥይት ተያዘ።
መነሻውን ኮምቦልቻ ከተማ አስተዳደር አድርጎ መድረሻውን ጋምቤላ ሊሄድ የነበረ ኮድ 2 ኦሮ 11409 መኪና ውስጥ በስውር ቦታ ተደብቆ በቀን 30 10 2014 ዓ.ም ከጠዋቱ 2 ሰዓት ከ30 አዲስ አበባ ሊገባ ሲል ካራ አካባቢ የካ ወረዳ 12 ሲደርስ ከአዲስ አበባ ፖሊስ ጋር በጋራ በመሆን በተደረገ ክትትል 2976 የብሬን ጥይት ከሶስት አዘዋዋሪዎች ጭምር በቁጥጥር ስር እንዲውል ተደርጓል። በመጨረሻም ከውጪ የጃፓን የቀድሞ ጠቅላይ ሚኒስተር ሕይወታቸው አለፈ። ሺንዞ አቤ በምዕራብ ጃፓን ናራ በምትባል ከተማ ንግግር እያደረጉ በተተኮሰባቸው ተኩስ በፊት ቆስለው ሕክምና ላይ ነበሩ። የቀድሞ ጃፓን ጠቅላይ ሚኒስተር ከ2 ዓመት በፊት በጤና እክል ምክንያት ስልጣን መልቀቃቸው ይታወሳል። የተከበራችሁ የቻናላችን ተከታታዮች፣ የዛሬውን መረጃ በዚህ አበቃን። ቸር እንሰንብት።